ሰላም ለእናንተ ይሁን። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ እየተከታተላችሁ ያላችሁት ረቡኒ የወንጌል አማኞች ድምጽ የተሰኘ ሚዲያችን ነው። እኔ ደግሞ አብሬያችሁ ያለሁት የእግዚአብሔር ጸጋና ምሕረት የበዛልኝ እህታችሁ አገልጋይ ቤተልሔም ግዛው ነኝ። እንደ እግዚአብሔር ፈቃድ ደግሞ ለጥቂት ደቂቃ ብቻ የእግዚአብሔርን ቃል አብረን እንከፋፈላለን፣ አብረን ደግሞ እንጸልያለን። ወደ እግዚአብሔር ቃል ከመግባታችን በፊት ግን ጥቂት አብረን እንጸልይ። የሰማይ አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። አንተ መልካም ነህ፣ አንተ ታላቅ ነህ። ኢየሱስ፣ በጌታ በኢየሱስ ስም በፊትህ አሁን ደግሞ እንጸልያለን። ቃልህን እንድታስተምረን፣ በምታስተምረን ቃል ደግሞ 30፣ 60፣ 100 እንድናፈራ በኢየሱስ ስም መንፈስህ እንዲረዳን እንጸልያለን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደሚል መጽሐፍ ሲናገር፣ በኢየሱስ ስም ካንተ የተማርን እንሆን ዘንድ መልካሙን መንፈስህን እንድትሰጠን በፊትህ እንጸልያለን። ጌታ ሆይ፣ ይህንን ቪዲዮ እያዩ ባሉ ሁሉ ላይ እግዚአብሔር ሆይ፣ በእኔም በታናሽ ባሪያህ ላይ መንፈስህን እንድታፈስ፣ ካንተ የተማርን እንድንሆን ጸጋህ እንዲበዛልን በጌታ በኢየሱስ ስም ስልጣን እጸልያለሁ። ስለሰማህን ተመስገን። በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ዛሬ የምንማማረው ስለ ትህትና ነው፣ ወይም ደግሞ የትህትና መንፈስ ነው። ኢየሱስ ጌታ ነው። መጀመሪያ ስለ ትህትና ስንማር ብዙዎቻችን ስለ ትህትና እናውቃለን። ትህትና ብለን ደግሞ በአእምሯችን ውስጥ የተሳለ ነገር አለ። እገሌ በጣም ትሁት ነው የምንለው፣ እገሊት በጣም ትሁት ናት የምንልባቸው የተወሰኑ በአይን የሚታዩ ሁኔታዎች አሉ። ግን ትክክለኛው ትህትና ምንድን ነው? የትህትና ትርጉም ምንድን ነው? ትህትናስ ምን ያስገኝልናል? ትሁት ያልሆነ ሰውስ ምን consequence ይገጥመዋል? ወይም ደግሞ ምን ይመጣበታል ትሁት ያልሆነ ሰው የሚለውን ዋና ዋና ነገር እንደ እግዚአብሔር ቃል እናያለን። በመጀመሪያ ትህትና ማለት ከወገብ ሰበር ብሎ፣ ከአንገት ጎንበስ ብሎ በሁለት እጅ ሰው መጨበጥ ወይም ደግሞ እሺ እሺ ማለት፣ የማያምኑበትንም ሀሳብ አዎ ልክ ነው ልክ ነው ማለት ወይም ደግሞ ያለ አግባብ ለሰዎች ባሪያ መሆን አይደለም ትህትና መሆን ማለት። ትህትና ማለት ራሱን የቻለ መጽሐፍ ቅዱስ ላይ የተቀመጠለት ትርጓሜ አለው። ትህትና እግዚአብሔር እንዴት ያየዋል? እግዚአብሔር ትሁት የሚለው ሰው እንዴት ነው? እኛ ደግሞ ትሁት የምንለው ሰው እንዴት ነው? ስለዚህ ትክክለኛ በእግዚአብሔር ፊት ትሁት ሰው እንዴት መሆን እንችላለን? ምን ስንሆን ነው የእግዚአብሔርን ትክክለኛ ትህትና የሚለውን definition ማግኘት የምንችለው የሚሉ ዋና ዋና point ኦችን እንደ እግዚአብሔር ፈቃድ እናያለን። መጽሐፍ ቅዱሳችንን ኢሳይያስ ምዕራፍ 66 ቁጥር 2 ላይ እናወጣለን። እንደዚህ ይላል፣ እነዚህን ሁሉ እጄ ሰርታለችና እነዚህን ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ኢየሱስ ጌታ ነው። እዚህ ስፍራ ላይ ሲናገር እግዚአብሔር እኔ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ እነኝን ሁሉ ዓለማትን እኔ ሰርቻለሁ። ስለዚህ ለእኔ ምን አይነት ቤት ትሰሩልኛላችሁ ካለ በኋላ ወደዚህ አለ ወደ ትሁት፣ ወደ ትሁት ካለ በኋላ ትሁት እግዚአብሔር ትሁት የሚለው ምን አይነት ሰው እንደሆነ እዛው ጋር ያስቀምጣል። አንደኛ መንፈሱ ወደ ተሰበረ ይላል። መንፈሱ የተሰበረ ማለት broken heart ያለው ማለት አይደለም፣ ወይም የተሰበረ ልብ ያለው ማለት አይደለም። እኛ እንደምንለው የተጎዳ ማለት አይደለም። የተሰበረ መንፈስ ያለው ማለት በእግዚአብሔር ፊት እኔነት የሌለው፣ በእግዚአብሔር ፊት ዝቅ ያለ፣ እኔ somebody ነኝ ወይም ደግሞ እኔ ይሄንን ማድረግ እችላለሁ፣ አቅም አለኝ፣ ይሄንንም ከዚህ በፊት ሰርቻለሁ፣ ስለዚህ እኔ የሆነ ሰው ነኝ የሚል ቀጥ ያለ ወይም ደግሞ በእግዚአብሔር ፊት በቃ እኔ የሆነ ሰው ነኝ የሚል መንፈስ የሌለው፣ ይልቁኑ ባዶነቱን የሚያውቅ፣ በእግዚአብሔር ፊት ዝቅ ዝቅ ያለ፣ እግዚአብሔር በሱ ላይ እንደተጠቀመና የሆነ ሰው እንኳን ከሆነ፣ የሆነ ክብር እንኳን ከተሰጠው፣ የሆነ ቦታ እንኳን ከደረሰ እዛ ቦታ ላይ የደረሰበት ምክንያቱ የእግዚአብሔር ምሕረት እንጂ የሱ አቅም እንዳልሆነ ጠንቅቆ የሚያውቅ፣ ከምሕረቱና ከቸርነቱ ውጪ ብርታት እንደሌለው የሚያውቅ፣ በእግዚአብሔር ፊት ራሱን ያዋረደና ዝቅ ዝቅ ያለ ያ ነው የተሰበረ መንፈስ ያለው ወይም ደግሞ ትሁት ማለት። ከዛስ ደግሞ በቃሌ ወደሚንቀጠቀጥ አለ። በቃሌ ወደሚንቀጠቀጥ ማለት የእግዚአብሔር ቃል ሲነበብ የሆነ shake የሚያደርግ አይደለም። እግዚአብሔርን የሚፈራ፣ የእግዚአብሔር ድምፅ የህይወቱ መልህቅ የሆነለት፣ የእግዚአብሔርን ድምፅ ሰምቶ የሚቆም፣ የእግዚአብሔርን ድምፅ ሰምቶ የሚሄድ፣ ለእግዚአብሔር ድምፅ የሚገዛ፣ ለእግዚአብሔር ድምፅ የሚታዘዝ፣ እንደ እግዚአብሔር ቃል ለመኖር ዋጋ የሚከፍል፣ የመጨረሻው የ life ኡ ትልቅ maximum ነገር ማለት የእግዚአብሔር ድምፅና የእግዚአብሔር ቃል የሆነለት።
እንደ እግዚአብሔር ቃል ለመኖር ዋጋ የሚከፍል፣ ራሱን የሚጎስም፣ እሺ ባይ የሆነ፣ ታዛዥ የሆነ፣ እግዚአብሔርን የሚታዘዝና ለእግዚአብሔር የሚገዛ ያ ማለት ነው። በእግዚአብሔር ቃል የሚንቀጠቀጥ፣ በቃሌ ወደሚንቀጠቀጥ እመለከታለሁ አለ። ስለዚህ የትህትና ትክክለኛ definition እጅን ወደ ኋላ አድርጎ እንደው ምናምን ምናምን የሚል ሰው አይደለም። እግዚአብሔር ትሁት ብሎ የሚያየው ለእግዚአብሔር ቃል የሚታዘዝ፣ ለእግዚአብሔር ሕግ የሚገዛ፣ እግዚአብሔርን የሚፈራ፣ መንፈሱ የተሰበረ፣ እኔነት የሌለበት፣ እሱ ከሱ ምንም ያዋጣው ነገር ሳይኖር የእግዚአብሔር ቸርነትና ምሕረት ገኖለት እግዚአብሔር እንደተጠቀመበትና የሰራው ስራ እንኳን achieve ያደረገው success እንኳን ካለ ያ success የእሱ ሳይሆን የእግዚአብሔር እንደሆነ የሚያውቅ ማለት ነው። ኢየሱስ ጌታ ነው። እንግዲያው ትክክለኛ የትህትና definition ይሄ ከሆነ መጽሐፍ ቅዱሳችን ላይ በትህትና ደግሞ define የተደረጉ ሰዎች አሉ ወይ? እግዚአብሔር ሲያያቸው በትክክልም ትሁት ያላቸው ሰዎች አሉ። ለትምህርታችን የተቀመጡልን ለምሳሌ መጽሐፍ ቅዱሳችንን ዘኍልቍ ምዕራፍ 12 ቁጥር 3 ላይ ሲናገር እንደዚህ ይላል። እስከ 8 ያለውን እናንተ history ውን ታነቡታላችሁ። ስለ ሙሴ ሲናገር ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ ይላል። ትሁት ሰው ነበረ ብቻ አይደለም፣ በምድር ላይ ሁሉ ካሉ ሰዎች እጅግ ትሁት ሰው ነበረ። ስለዚህ ታዲያ ይሄ ሰው እጅግ ትሁት ስለሆነ what's special ማለት ምን special treatment ተደረገለት? እግዚአብሔር ምን አደረገለት? ትሁት ሰው ስለነበረ። እንግዲህ በምድር ላይ ካሉ ሰዎች ሁሉ ትሁት ሰው ከነበረ እግዚአብሔር የሆነ ነገር ማድረግ አለበት። ለምን? ቅድም ያየነው ኢሳይያስ ላይ ስናይ እኔ ወደ ትሁትና በመንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ብሏል እግዚአብሔር። So ሙሴ ጋር ሲመጣ ደግሞ ሙሴ በምድር ላይ ካሉ ሰዎች ሁሉ specially እጅግ ትሁት የነበረ ሰው ነበር። ስለዚህ ምን happen አደረገ የሚለውን concept ኡን ጥቅል ነገር እነግራችኋለሁ። ሙሴን እግዚአብሔር ለእስራኤል ሕዝብ ያመነው ሰው ነው። ሙሴ እግዚአብሔር ራሱን represent እንዲያደርግ ወይም ደግሞ እግዚአብሔር ራሱ በሙሴ በኩል ድምፁን እንዲያሰማ፣ ፍቅሩን፣ ቁጣውን፣ ትእዛዙን፣ every እግዚአብሔር መናገር የፈለገውን ነገር ሁሉ እንዲናገር የመረጠው የእግዚአብሔር አፍ የነበረ ሰው ነው። ነገር ግን የእግዚአብሔር አፍ ብቻ የነበረ ሰው አይደለም። ልክ እዚህ ምዕራፍ 12 ከ3 እስከ 8 ያለውን ክፍል ስታጠኑ የሙሴ እህትና ወንድም አሮንና ማርያም ተነጋገሩ ይላል። እንዴ፣ እግዚአብሔር በሱ ብቻ ነው እንደሚናገረው? እግዚአብሔር እኮ በነቢያትም ተናግሯል። ምን የመጀመሪያው ሰው ነው እንዴ እሱ እግዚአብሔር በሱ ሲናገር ብለው ሲያወሩ እግዚአብሔር ሰማ ይላል። ኢየሱስ ጌታ ነው። አያችሁ፣ የትሁት ሰው ጠበቃው እግዚአብሔር ነው። በጣም humble ስትሆኑ እግዚአብሔር ስለ እናንተ ይቆማል። ኢየሱስ ጌታ ነው። ከዛ እግዚአብሔር ሰማ ይልና ጠራቸው ይላል። ሙሴንም አሮንንም ማርያምንም ጠራቸው ይላል። ከጠራቸው በኋላ እግዚአብሔር መጣ ይላል። መጣና ሲናገራቸው ምን አለ መሰላችሁ? ከዚህ በፊት ነብይ ታውቃላችሁ። እኔ ነብይም የተባለ የእግዚአብሔር ሰውም የተባለ ሰው ሁሉ በራእይና በህልም አናግሬው ነው አላቸው። እኔ ግን ባሪያዬ ሙሴን አለ አፍ ለአፍ ፊት ለፊት አናግረዋለሁ። ሙሴ ማለት ከኔ ጋራ ፊት ለፊት አፍ ለአፍ እንደዚህ ሰው ከሰው ጋር እንደሚያወራው የሚያወራ ሰው ነው። ስለዚህ take care አላቸው። ኢየሱስ ጌታ ነው። አያችሁ፣ በጣም ትሁት ሰው እግዚአብሔር ትህትናችሁን approve ካደረገው እግዚአብሔር በእናንተ ጉዳይ አይደራደርም። በእናንተ አይደራደርም። እግዚአብሔር ከማንም ጋር አድርጌ የማላቀውን ነገር ከሙሴ ጋር ያደረግኩበት reason ዓለም ላይ ካሉ ሰዎች ሁሉ እጅግ ትሁት ሰው ሙሴ ስለነበረ ነው እያላቸው ያለው። ስለዚህ የሙሴ ትህትና ሙሴ ለመብቱ እንዲቆም አይደለም ያደረገው። ለሙሴ እግዚአብሔር ነው የቆመለት። ለሙሴ ጠበቃው እግዚአብሔር ነበረ። የሚሟገትለት እግዚአብሔር ነበረ። ስለ ሙሴ ከኋላው ከጀርባው የሚታማውን ነገር እግዚአብሔር ነበረ መጥቶ የሚያስጠነቅቅለት። እናንተ ትሁት ስትሆኑ እግዚአብሔር ስለ እናንተ ያስጠነቅቅላችኋል። እናንተ ብቻ በእግዚአብሔር ፊት ትሁታን ሁኑ። ኢየሱስ ጌታ ነው። ስለዚህ ትሁት ሰው ምን ይገጥመዋል ካላችሁኝ፣ የመጀመሪያው የእግዚአብሔር ዓይኖች ያርፍበታል። የእግዚአብሔር የዓይኑ ማረፊያ ይሆናል። ሁለተኛ እግዚአብሔር አፍ ለአፍ ያወራዋል። አፍ ለአፍ እግዚአብሔር ያናግረዋል። በእግዚአብሔርና በዛ በትሁት ሰው መካከል ምንም አይነት gap አይኖርም። ምክንያቱም ወደዛ ወደ ትሁት ሰው፣ በቃሌ ወደሚንቀጠቀጥ ሰው፣ ወደ መንፈሱ ወደ ተሰበረ ሰው እመለከታለሁ አለ። የእግዚአብሔርን attention የሚስበው ትሁት ሰው ነው።
ስለዚህ ቀጥታ ከእግዚአብሔር ጋር አፍ ላፍ ያወራል። እግዚአብሔር ይመጣል። ትሁት ስትሆኑ እግዚአብሔር ከእናንተ ጋር comfortable ነው። እግዚአብሔር ይመቸዋል። ከእናንተ ጋር ጨዋታ፣ ከእናንተ ጋር ንግግር፣ ከእናንተ ጋር ወሬ ይመቸዋል እግዚአብሔር። ከሙሴ ጋር እግዚአብሔር ይቆይ ነበረ በተራራው ላይ፣ በክብሩ ይወርዳል። 40 ቀን ሙሴ ራሱ መቆየቱን አያውቅም። ወዳጄ ሙሴ ይለዋል። ኢየሱስ ጌታ ነው። ጓደኛ ሆኗል ሙሴ ከእግዚአብሔር ጋር። ከዛ በፊት ግን ሰው ከእግዚአብሔር ጋር እንደዚህ ተወዳጅቶ ግን አያውቅም። በጣም የሚገርመው ግን እግዚአብሔር በቃ ከባሪያዬ ሙሴ ጋር አፍ ላፍ ነው የማወራው፣ ወዳጄ ነው። በጌታ በኢየሱስ ስም እግዚአብሔር እንደዚህ ያድርግላችሁ። የትህትና መንፈስ ይሄንን ትምህርት እየሰማችሁ በኢየሱስ ስም ያግኛችሁ። እግዚአብሔር ከእናንተ ጋር አፍ ለአፍ ማውራት ይጀምር። ሶስተኛ፣ እግዚአብሔር ራሱ ይመሰክርለታል ለትሁት ሰው። ሌላ መስካሪ አያስፈልጋችሁም። ታስታውሳላችሁ፣ ጌታ ኢየሱስ ስለ ጌታ ኢየሱስ ክርስቶስ መጽሐፍ ሲናገር በኋላ እናየዋለን። ጌታ ኢየሱስ ራሱ ማቴዎስ ምዕራፍ 11 ቁጥር 29 ላይ እንደዚህ ብሏል። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ በልቤ ትሁት ነኝና ለነፍሳችሁ እረፍትን ታገኛላችሁ ይላል። ጌታ ኢየሱስ ክርስቶስ ሲናገር እኔ የዋህና በልቤ ትሁት ነኝ አለ ኢየሱስ። ስለዚህ ከኔ ተማሩ፣ ለነፍሳችሁ ራሱ እረፍት ታገኛላችሁ አለ። ኢየሱስ ራሱ ነው ስለ ራሱ ሲናገር እኔ በልቤ ትሁት ነኝ አለ። So እግዚአብሔር ራሱ ስለ ትሁት ሰው ይመሰክራል ብያችኋለሁ። ስለ ሙሴ እግዚአብሔር ራሱ ወርዶ መሰከረ። ስለ ኢየሱስስ ኢየሱስ ክብሩን ትቶ እንደ መቀማት ክብሩን እንደ መቀማት ሳይቆጥር የባሪያን መልክ ይዞ ከሰውም ደግሞ የሕማም ሰው መስሎ ነገር ግን ዓለማትን የፈጠረ አምላክ ኢየሱስ ክርስቶስ ወይም ደግሞ ወልድ ራሱ ሰው ሆኖ ሲመጣ ለዚህ ትህትናው ሰማይ መስክሮለታል። ታስታውሳላችሁ። ልክ ጌታ ኢየሱስ ክርስቶስ ሊጠመቅ መጥመቁ ዮሐንስ ወዳለበት ወደ ውሃው ጋር ልክ ሲሄድ፣ ወደ መጥመቂያ ቦታው ልክ ሲሄድ ሰማይ ተከፈተ ይላል። ከዛስ በርግብ መልክ መንፈስ ቅዱስ በላዩ ላይ፣ በርግብ አምሳል መንፈስ ቅዱስ በላዩ ላይ ወረደችና ከሰማይ አንድ ድምጽ መጣ። የምወደው ልጄ በእርሱ ደስ የሚለኝ እርሱ ነው፣ እርሱንም ስሙት የሚል ቃል መጣ። አያችሁ፣ ትህትና በራሱ ሰማይ እንዲመሰክር ያደርጋል። የኢየሱስን ያክል ትሁት ደግሞ ማንም የለም፣ አልነበረም፣ ወደፊትም አይኖርም። ምክንያቱም አምላክ ነው የባሪያን መልክ ይዞ ሰው የሆነው ኢየሱስ ጌታ። ስለዚህ ትሁት ስትሆኑ ሰማይ ይመሰክርላችኋል። እግዚአብሔር ስለ እናንተ ዝም አይልም፣ ስለ እናንተ ይመሰክራል። ባሪያዬ ነው ይላል። ልክ ለሙሴ እንደመሰከረው ከዛ ደግሞ ለጌታ ለኢየሱስ ክርስቶስ የኔ ልጅ ነው ብሎ እንደመሰከረው ሰማይ ዝም ማለት አይችልም። ለምን? ወደ ትሁት ሰው የእግዚአብሔር አይኖች ይመለከታሉ። ስለዚህ የእግዚአብሔርን attention ለመውሰድ የምትፈልጉ ከሆነ ከሰዎች ጋር fight አታድርጉ። Even በሰዎች ፊት እግዚአብሔር ስለ እናንተ እንዲናገር የምትፈልጉ ከሆነ፣ ሞገስን እግዚአብሔር እንዲሰጣችሁ የምትፈልጉ ከሆነ፣ ጸጋን እንዲሰጣችሁ የምትፈልጉ ከሆነ ከሰዎች ጋር fight አታድርጉ። ሌሎች ዋጋዎችን አትክፈሉ። ብቻ በልባችሁ ትሁት ሆናችሁ በእግዚአብሔር ፊት ባዶ ሆናችሁ ቅረቡ። እግዚአብሔር ይሞላችኋል። እግዚአብሔር ስለ እናንተ ይመሰክራል። ሰማይ ስለ እናንተ confirmation ይሰጣል። አራተኛው ትሁት ሰው ምን ይሆንለታል ካላችሁ፣ ትሁት ሰው ጸጋ ይጨመርለታል። ትሁት ሰው ጸጋ ይሰጠዋል። የጸጋ ስጦታ እንዲሰጣችሁ ወይም ደግሞ የእግዚአብሔር ጸጋ በእናንተ ላይ እንዲመጣ ጸጋ ስጠኝ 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 ብላችሁ አሁን ላይ እንዳሉ አገልጋዮች ከነሱ መካከል እንደ አንዱ አገልጋይ ለመሆን ብቻ ተመኝታችሁ ወይም ደግሞ በአገልግሎት ስለሚገኘው ትርፍ ወይ አገልጋይ መሆን በጣም ሰዎች እንዲከተሉኝ እንዲወዱኝ ያደርጋል፣ ወይ በጣም famous ያደርጋል፣ ወይ ደግሞ እሺ ከሱም ውጪ ደግሞ ባለ በቃ በጸጋ ስጦታ መገለጥና ማገልገል ፈልጋለሁ ብቻ የሚል ሀሳብና ረሃብ እናንተ ውስጥ ስላለ አይደለም እግዚአብሔር የሚቀባችሁ። እግዚአብሔር ጸጋን የሚሰጣችሁ በትክክል በፊቱ የተሰበረ ባዶ የሆነ እኔነት የሌለው ትሁት spirit ካላችሁ ነው። ይህንን ከእግዚአብሔር ቃል ላንብብላችሁ። ያዕቆብ ምዕራፍ 4 ቁጥር 6 እንደዚህ ይላል። በጌታ በኢየሱስ ስም አነባዋለሁ። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እግዚአብሔር አብልጦ ጸጋን ይሰጣል፣ ለትሑታን ጸጋን ይሰጣል። ትዕቢተኞችንስ ምን ያደርጋል? ይቃወማል። የትሁት immediate ተቃራኒ ትዕቢት ነው። ኢየሱስ ጌታ ነው። ትህትናን immediately የሚያጠፋ ነገር ማለት ትዕቢት ነው። ትህትና እግዚአብሔርን attract እንደሚያደርግ ሁሉ ትዕቢት ደግሞ እግዚአብሔርን ያስቆጣል፣ ኢየሱስ ጌታ ነው። ስለዚህ ምን አለ እዚህ ክፍል ላይ? ለትሁታን እግዚአብሔር ጸጋን ይሰጣል፣ ጸጋን ይጨምራል። ጸጋ እንዲጨመርላችሁ የምትፈልጉ ከሆነ ጸጋ ጨምርልኝ አትበሉት። የበለጠ ትሁት እንደሆን ጸጋህን አብዛልኝ በሉት። የበለጠ በፊት ትሁት እንደሆን እግዚአብሔር ወይ እርዳኝ በሉት። ታስታውሳላችሁ መጥመቁ ዮሐንስ ሰዎች ሁሉ ተከተሉት። እንደዚህ ያለ ሰው አይተን አናቅም፣ እሱን የሚመስል የለም፣ የሚገርም ነው ብሎ በቃ ሰዎች ሁሉ ተደንቀው በሱ እየተጠመቁ ደቀ መዛሙርት ብዙ እየፈራለት ባለበት ጊዜ፣ በጣም ብዙ ተከታይ ባፈራ ጊዜ እና በጣም አካባቢው ላይ ሁኔታው ላይ በቃ ተጽዕኖ ፈጣሪ በሆነ ጊዜ መጥመቁ ዮሐንስ አንድ ነገር ተናገረ። እኔ አለ የጫማውን ጥፍር እንኳን ልፈታ የማይገባኝ ይመጣል። ሙሽራው እኔ አይደለሁም፣ ሙሽራው ገና ይመጣል። እኔ ድምጽ ነኝ አለ፣ መንገድ የሚጠርግ ድምጽ ነኝ። ዋናው የምትጠብቁት መሲህ ገና ነው የሚመጣው። አያችሁ፣ ይሄ ሰው ብቻውን በነበረ ጊዜ ወይም ደግሞ በቆያቸው አመታቶች ብቻ አይደለም ትህትናው፣ በከፍታም ጊዜ ይደመጥ በነበረበትም ዘመን፣ ሰዎች በተከተሉትም ዘመን፣ በጣም famous በሆነም ዘመን፣ ሰዎች በቃ ሊያነክሱት በፈለጉም ዘመን እሱ ግን ትሁት ነበረ። ግን ይችል ነበረ። ሰዎች ተቀብለውት ስለነበረ እኔ ነኝ ያ ሰው የምትጠብቁት ማለት ይችል ነበር። ነገር ግን ትሁት ሰው ነበረ። ከዛስ መጽሐፍ ሲናገር ስለሱ ከሴት ከተወለደ እንደ መጥመቁ ዮሐንስ ያለ የለም ነው የተባለው። ኢየሱስ ጌታ ነው። እግዚአብሔር ትሁት ከሆናችሁ ይጠቀምባችኋል። እግዚአብሔር ትሁት ከሆናችሁ በእናንተ ላይ ይሰራል። ጸጋውን ጨምሮ ጨምሮ ጨማምሮ ይሰጣችኋል። ከሁሉ በላይ ከፍ ሊል የሚወድ ቢኖር፣ ከሁሉ ሊልቅ የሚወድ ቢኖር ከሁሉ በታች ራሱን ዝቅ ያድርግ ይላል መጽሐፍ ሲናገር። የትልቅነት ሚስጥር እጅግ በእግዚአብሔር ፊት ዝቅ ማለት ነው። ዝቅ ማለት ሰዎች ሁሉ እንዲሰድቧችሁ፣ ሰዎች ሁሉ እንዲረግጧችሁ፣ ሰዎች ሁሉ boundary ያችሁን እንዲያልፉ አድርጉ ማለት አይደለም። ዝቅ ማለት ወይም ደግሞ ትሁት መሆን ማለት እኔ ጆንያ ነኝ፣ እኔ ሰባራ ነኝ፣ እኔ አልጠቅምም፣ እኔ ዋጋ የለኝም፣ እኔ በቃ የተጣለ ነገር ነኝ ምናምን ማለት አይደለም። ይሄ ፍጹም ትህትና አይደለም። ይሄ የእርግማን ንግግር ነው የሚባለው። ትህትና ማለት በእግዚአብሔር ፊት ያለ እኔነት ባዶ ሆኖ የሚቀርብ ልብ ማለት ነው። በእናንተ እግዚአብሔር የሆነ ነገር ልክ ሲያደርግ ወይም የሆነ ነገር achieve ስታደርጉ፣ ከፍ ስትሉ ያንን የከፍታ ጥግ የነካችሁት በእናንተ ሳይሆን አቤት የገነነልኝ ምህረት፣ አቤት የበዛልኝ ምህረት፣ ኢየሱስ አንተ ይህንን በእኔ ያደረግ እኔ እኮ አይገባኝም ብሎ credit ኡን ለእግዚአብሔር የሚሰጥ፣ የራሱን ትንሽነት እና የእግዚአብሔርን በሱ መተለቅ የሚያውቅ ከልቡ ያ ሰው ነው ትሁት ሰው ማለት። መጽሐፍ ቅዱስ ላይ ታስታውሳላችሁ፣ ሜምፊቦስቴ ዳዊት ተነሳና ስለ ወዳጄ ስለ ዮናታን ስል ምህረት የማደርግለት ሰው አንድ ሰው እንኳን የለም ብሎ ጠየቀ። ሲጠይቅ አንድ ሰው አለ፣ ሜምፊቦስቴ ይባላል፣ በሎዶባር ተጥሎ ነው ያለው እና ሞግዚቱም ደግሞ ከእጇ አምልጧት ስለተሰበረ disable ሆኗል አሉት። Disable ሆኗል ሲባል የውላችሁ በብሉይ ዘመን ቤተ መቅደስም ሆነ ቤተ መንግስት ውስጥ የንግስና area ውስጥ አካል ጉዳት ያለበት ማንኛውም ሰው አይገባም ነበር። ለምን? እንደ ቁጣ ስለሚታይ፣ ለምጽ ያለበት ቢሆን ማንኛውም አይነት ነገር ቢኖርበት ነቀፌታ ካለበት አይገባም። ዳዊት ግን እንደዚህ አለ፣ አምጡት አላቸው። ኢየሱስ ጌታ ነው። አምጡት አላቸውና ሜምፊቦስቴን ካመጡት በኋላ ከኔ ገበታ ይበላል አለ። ከዛ ሎዶባር ከተሰኘ ቆሻሻ መጣያ ቦታ፣ ለዛውም ደግሞ ነቀፌታ ያለበት ሊገባ የማይገባ ብዙ ሕግ ተጥሶለት ነው ሜምፊቦስቴ ዳዊት ጋር የተጠራው። ነገር ግን ስለ ዮናታን ቸርነት ተደረገለት። ከዛ መጣና የንጉስ ገበታ ላይ መብላት ጀመረ። በንጉስ ገበታ ላይ ምህረት ተደርጎለት ተቀመጠ። ይሄ ታሪክ ማለት የኛ ታሪክ ነው። ኢየሱስ ጌታ ነው። እንግዲህ አስቡት፣ እግዚአብሔር በእናንተ የሆነ ነገር ሲያደርግ እኔ ማለት እኮ ከሁሉ የተሻልኩ ሰው ነኝ የሚል ሀሳብ እናንተ ጋር ሰይጣን ማምጣት ከጀመረ፣ እንግዲህ ሜምፊቦስቴ ከዛ ከሎዶባር ተነስቶ የንጉስ ገበታ ላይ ተቀምጦ እኔ ማለት እኮ ማለት ይችላል አይችልም? እኔ ማለት እኮ ማለት ከጀመረ ውድቀቱ የጀመረው ያኔ ነው።
ስለዚህ እያንዳንዱ እግዚአብሔር ያደረገላችሁ ነገር፣ የደረሳችሁበት ስኬት፣ ያመጣችሁት፣ win ያደረጋችሁት every ነገር በእግዚአብሔር እንደሆነለት የሚያውቅ ሰው ነው ከልቡ ትሁት ሰው። ኢየሱስ ጌታ ነው። ስለዚህ በጣም አደገኛ የሆነው ነገር፣ ትህትናን የሚያጠፋ ዋና ነገር ትዕቢት ነው። መጽሐፍ ቅዱሳችንም ላይ ተቀምጧል። ግን እስቲ በዋናነት ትህትናን ቀስ ቀስ እያሉ አሁን ሲነሱ ትሁት የነበሩ ሰዎች፣ መጀመሪያቸው ትሁት የነበሩ ሰዎች፣ ከዛ ግን የሆነ ከፍታ ጫፍ ላይ ሲደርሱ ቶሎ ትዕቢት ሲያገኛቸው እናያለን፣ እናስተውላለን። በራሳችንም ደግሞ አንዳንድ ጊዜ እኔ እኮ somebody ነኝ የሚል የሆነ ሀሳብ ሲመጣብን እናያለን። ስለዚህ ምንድን ነው ትህትናን የሚያጠፋው? ትህትናን ከኛ ላይ የሚያወጣው? ልክ ሰው the moment ትህትናውን lose ባደረገ ጊዜ ትዕቢት ወደ እሱ ስለሚመጣ ከእግዚአብሔር ጋር ጥል ይሆናል። ከእግዚአብሔር ጋር ጥል ሲሆን ደግሞ ያ ሰው ይደቃል ማለት ነው። ኢየሱስ ጌታ ነው። እግዚአብሔር ከዚህ ይጠብቀን። ትህትናን የሚያጠፉ point ኦችን፣ የተወሰኑ ነገሮችን አነሳላችኋለሁ።